ማነው ስምሽ?
ገነት።
ሞክሼ።
እንደተጋባን ታመመ። በቃ ስራን ፈታ፣ ተኝቶ በቃ ይውላል፣ ይመሻል፣ ይነጋል።
አንቺ ምን ትሰሪያለሽ? ያኔ?
እኔ በቃ ሌላ ደግሞ ጁስ ቤት ገባሁ። ችግር ችግር ነው። እድሜም ይሄዳል።
አዎ፣ እውነት ነው።
ልጅም ሳላገኝ እድሜም ከሄደ ብዬ እዛችን ደገምኳት። አንቺም እንደዚህ ከሚደክመሽ እኔ ትምህርት ይቅርብኝ። ትንሹ ልጁ ራሱ የእሷ ታናሽ እንደው ሊስትሮ ልስራ አለ።
ሊስትሮ ልስራ አለሽ?
ስንት ብር ያስፈልገኛል ለምሳሌ ስላቸው አንድ 80,000 ብር አለ።
ለሕክምናው?
ለሕክምና ይሄ ብሌኑ ሊቀየር።
ለመቀየር። ሰላም ጤና ይስጥልን ተመልካቾቻችን፣ እንዴት ከርማችኋል? በኢትዮጵያም ሆነ በዓለም ዙሪያ ያላችሁ የሰው ዘሮች በሙሉ ሰላም ለእናንተ ይሁን። እንዴት ናችሁ? የልብ የተሰኘው ፕሮግራማችን ዛሬም እንደተለመደው ከአዲስ እንግዳ ጋር መጥተናል። ዛሬም እንግዲህ ያለችኝ እንግዳ ያው የአራት ልጆች እናት ነች። ብዙ ያለፈችበት ነገር አለ። ለህብረተሰቡ ያስተምራል፣ ታሪኬ ቢተላለፍ ሰዎች ጋር ለውጥ ያመጣል፣ ብዙ ትምህርት የሚሰጥ ነገር አለ ብላ ስላለችኝ እስቲ ዛሬ ከእናንተ ጋር ተቀምጬ እንደ አዲስ ነው ታሪኳን የምሰማው። እናንተም የጨነቃችሁ ግራ የገባችሁ መልስ ያጣችሁለት ጉዳይ ካላችሁ በ0905832283 የስልክ መስመራችን ላይ ደውሉልን። ዋትሳፕ፣ ቴሌግራም፣ ኢሞ እና ቫይበር ላይ 5 5 ደቂቃ ታሪካችሁን በድምጽ ቀርጻችሁ ላኩልን። እናያለን፣ እንገመግማለን፣ ባለ ታሪክ አድርገን እናቀርባቸዋለን። የዛሬ ባለ ታሪክ ታሪክ ምን ይመስላል? እኔ አርቲስት ገነት ንጋቱ ከእናንተ ጋር ቆያለሁ። ዩቲዩብ ቻናሌን subscribe፣ like እና comment ማድረግ እንዳትረሱ። ወደ ባለ ታሪክ ይዞራለሁ። እንዴት ነሽ?
ደህና አልሐምዱሊላህ።
ሰላም ነሽ ወይ?
ደህና።
ማነው ስምሽ?
ገነት።
ሞክሼ። ገነት ማ?
ገነት ሙላት።
ገነት ሙላት። እንዴት ነሽ?
አልሐምዱሊላህ።
እዚህ ጋር ደግሞ ንቅሳት ነበርሻል?
አይደለም፣ ፀሐይ ነው እንደዚህ ያደርግ።
ንቅሳት ይመስላል።
ፀሐይ።
እንደ ማዲያት ነገር ነው በእውነት መስመር ማድረጉ።
መስመር ፀሐይ ነው።
Okay፣ እንዴት ነሽ?
አልሐምዱሊላህ።
ሰላም ነሽ?
ደህና።
እስቲ ከየትኛው ታሪክ ነው የሚጀምረው? ከልጅነትሽ እንሂድና እስቲ እናውራ። ወደ አራት ልጆችሽ ታሪክ ከመምጣቴ በፊት ዋናው ታሪክሽ ከየት ነው የሚጀምረው? ልጅነትሽ ጋር ልሂድ።
ከልጅነቴ ያው ደቡብ ነኝ፣ ገጠር ነበርኩ።
ደቡብ ማለት?
ጉራጌ ሀገር።
ጉራጌ ነሽ?
አዎ።
እሺ።
ሰባት ቤት ነኝ። ከዛ በቃ እዛ ስኖር ስኖር እስከ አምስት ተምሬያለሁ። ከአምስተኛ በኋላ ወደዚህ መጣ።
ለምን መጣሽ?
በቃ ልሰራ ብዬ፣ እናቴ ለማገልገል ብዬ እዚህ መጣሁ።
ስንት ልጆች አሉ ቤት ውስጥ ከእናትሽ?
ስድስት ነበሩ። አሁን ያለን አራት ነን።
ሁለቱ የሉም በህይወት? ስንት ሴት ስንት ወንድ?
ሶስት ወንድ።
አንድ ሴት።
አንድ ሴት።
አንቺ ብቻ ነሽ ሴት?
ኧረ አይደለም፣ ሶስት ወንድ፣ ስድስት ነን በአጠቃላይ ማለት ነው።
አራት እኮ ሶስት ወንድ አንድ ሴት ማለት ነው።
በስድስታችን ማለት ነው። ሶስት ወንዶች አሉ፣ ሁለት ሴቶች አሉ።
አንድ ሰው አንድ ልጅ ነው ያለፈው።
አዎ።
እሺ።
ከዛ መጣሁ እዚህ እየሰራሁ እየሰራሁ እዚህ ከባለቤቴም ተዋወቅን። እሱም ሰፈር ነን፣ አንድ አካባቢ መሰራ ነበር አደባባይ መናፈሻ ተክለ ሃይማኖት።
የት ነው እየሰራሽ የነበረው? እሺ።
እዛ ሰራ ነበር ጁስ ቤት። እዛ ስሰራ ስሰራ ስንኖር ስንኖር እዛ ከሱ ጋር ተዋወቅን። እሱ ግን አንድ ሰፈር ነን፣ ክፍለ ሀገር ማለት ነው። አንድ አካባቢ ነን።
የምትኖሩት?
ገጠር።
አዎ።
ገጠር አንድ አካባቢ ነን።
ለመስቀል ምናምን ስትሄጂ ወይ
እሱ ሙስሊም ነው፣ እኔ ክርስቲያን ነኝ።
ክርስቲያን ነሽ አንቺ?
እኔ ክርስቲያን ነበርኩ፣ ሙስሊም ሆኜ ነው አሁን።
ገነት።
ገነት የተባለ ገነት የሚባል ክርስቲያን የለም መቼም፣ ሙስሊም
የለም እኮ፣ ግራ ገብቶኝ ነው ስመጣልሻለሁ ብዬ ነው።
ከዛም በኋላ ከሱ ጋር ስንኖር ስንተዋወቅ አንድ አካባቢ ነን። አባታችንም ደግሞ ጓደኛሞች ናቸው፣ የእሱና የኔ አባት ማለት ነው። ከዛ እሱም እዚህ አትክልት ተራ ይሰራ ነበር።
ምን እንደሚሰራው?
አትክልት ተራ ይሰራ ነበር። ሸክም ነበር የሚሰራ፣ ስራም አልነበረውም። ከዛም በኋላ በቃ ስንል ስንል እኔም ተከራይቼ ነው የምኖረው፣ እሱም ተከራይቶ ነው የሚኖረው።
ለየብቻ። እሺ።
በኋላ ስንተዋወቅ በደንብ እንትን ስንግባባ ስንግባባ አብረን ሆነን መኖር ጀመርን፣ ትዳር መሰረትን ማለት ነው።
መኖር ጀመራችሁ አብራችሁ?
በመሀል ደግሞ እሱ የ2 አመት ታመመ።
Okay። ምን?
ከተጋባን በኋላ ማለት ነው።
ወዲያው?
አዎ፣ ልክ እንደተጋባን ታመመ። በቃ ስራን ፈታ፣ ታመመ። በቃ የሆነም ነገር በቃ ተኝቶ በቃ ይውላል፣ ይመሻል፣ ይነጋል።
አንቺ ምን ትሰሪያለሽ ያኔ?
እኔ በቃ ሌላ ደግሞ ጁስ ቤት ገባሁ።
አስተናጋጅነት?
አይ፣ ጁስ መስራት።
መስራት።
መጭመቅ።
እሺ።
ወደ ፒያሳ እንደው ትምህርት ቤት ምንድን ነው የሚባለው? ትምህርት ቤት፣ ካቴድራል ትምህርት ቤት ፊት ለፊት የሆነ ሽማግሌ የሚሰሩ አሉ።
ካቴድራል?
እዛ ገባሁ። ከዛ እዛ ስሰራ ስሰራ የቤት ኪራይም ስከፍል፣ የቤት ኪራያችንም ኪራይ ነው ቤታችንም ስከፍል ምን ስል ምን ስል የ2 አመት በቃ እሱ ምንም ሳይነሳ ተኛ።
እያስታመምሽው?
እያስታመምኩት። አንዴ አስም ይባላል፣ አንዴ ልብ ነው ይባላል። ከዛ በቃ እንትንም እያልኩ ከሰውም እየጠየቅኩ ምንም እያልኩ አስታመምኩት። እሱ ጥዬ አልሄድም ብዬ ማለት ነው። እንዴ ፈጣሪ አገናኝቶናል፣ እንዴት አድርጌ ጥዬ እሄዳለሁ ብዬ ማለት ነው። ከዛም በኋላ ሰው ሁሉ ሃይማኖትሽ ቀይረሽ
ሃይማኖትሽ እንዴት ቀየርሽ? ወደዛ ልመለስ። ከሃይማኖት
በቃ የእሱ እወደዋለሁ፣ ወደድኩት።
እና ምን ብሎ አስቀየርሽ ሃይማኖትሽ?
በቃ እንዴ ሙስሊም የምትሆኚ ከሆነ እኔ እወድሻለሁ፣ አንቺም ትወጂኛለሽ፣ ሙስሊም ሁኚ አለኝ። እሺ አልኩት።
ወዲያው?
አዎ፣ አንድ አካባቢ ነን አልኩሽ እኮ፣ በቃ ድሮም እንተዋወቃለን።
ነው ድሮም ታውቂዋለሽ?
አዎ፣ ክፍለ ሀገርም እኮ እንተዋወቃለን። አንድ ጎረቤት ነን። ከዛም በኋላ በቃ ቀየርኩ።
ስትቀይር ቤተሰብ ምንም አላለሽ?
እናቴ ናት እንደውም መጥታ ሊካ ያሰረችው። ሊካ ያሰረችው።
እውነትሽን ተቀበሉት? እናትሽ ክርስቲያን ነች?
አዎ፣ እናቴ ክርስቲያን ነች።
እሺ።
በቃ እናቴ ናት ሊካ ያሰረችው።
እሺ።
በቃ ስራ ሄደች። ከዛ ኖርን ስንኖር በመሀል ታመመ አልኩሽ። ከዛ የ2 አመት አስታመምኩት። ከዛ ከ2 አመት በኋላ ደግሞ ደህና ሆነ። እስኪ እንውለድ አለ።
እሺ እንውለድ ተባለ።
እንውለድ ተባለ።
አሀ፣ ስለታመመ መውለዱንም ምኑንም
ተሻለው፣ ደህና ሆነ። ከዛም በኋላ ደህና ሆነ። ሐኪም ቤት ሄደ፣ መድኃኒት ተሰጠው። የልቡ የአስሙም እንደዚህ የሆነ የሚነፋ ነገር ተሰጠው። ደህና ሆነ። በቃ ደህና ሆነ። ያ ሸክም ገባ አትክልት ተራ። እስካሁንም ሸክም ነው። ከዛም በኋላ ገብቶ ሲሰራ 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 አንድ ልጅ ወለድኩ።
እሺ።
ሴት ልጅ ወለድኩ። ከዛም በኋላ እሷን እያሳደግኩ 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 ቤት ቁጭ አልኩ።
ቤት ቁጭ አልሽ ማሳደግ?
አዎ በቃ ከዛ ሳላስበው ደግሞ አንድም በ2 አመት ሳላቅ ግን አረገዝኩ ድጋሚ።
እሺ።
4 ወር በሙሉ ምንም ሳላቅ ማለት ነው።
ማርገዝሽን አታውቂም?
ማርገዜ ምንም ሳላቅ በቃ።
መከላከያ ትወስጂም ነበር?
መከላከያ ስንላቸው ሐኪሞቹ በየቤቱ ዞሮ ምን ይሉናል? የምታጠባ እናት መከላከያ ያስፈልጋታል፣ ልጁ ጡቱን መከላከያ ስለሚሆን ማለት ነው አሉ።
ራሱ መከላከያ።
እሺ ብለን ከዛም በኋላ 4 ወር በሙሉ እንደዚህ ለጥ ብዬ ስተኛ ከሆዴ የሆነ ትርትር ይላል። እንዴ ምንድን ነው ይሄ ነገር እላለሁ። በቃ ስልስል ከዛ ሐኪም ቤት ስሄድ እርጉዝ ነሽ አሉ። እዛ በቃ ቁጭ አለ። ልጄም ትንሽ ቀን ጡት ካጠባኋት በኋላ አስተውኳት።
ስንት አመቷ ነው?
1 አመት፣ አሁን 15 አመቷ።
እሺ።
ከዛም በኋላ ልጄ ልክ ስወልደው እሷ 2 አመቷ ነው። ወለድ ወንድ ልጅ ከወለድኩ በኋላ ከዛ በቃ ኑሮ ከፋ በጣም፣ በቃ ችግር እንትን አለኝ። በጣም ቸገረኝ። በቃ አራስ ቤት እያለሁ።
እሱ የሸክም ብቻ ነው።
ያ ሸክም ብቻ ነው በቃ ላያገኝም ይችላል ሊያገኝም ይችላል። ከዛ አራስ ቤት በጣም ቸገረኝ። በቃ አለ አይደል በቃ ሊነገርም ይከብዳል በጣም።
መታረሻ አጣሽ?
መታረሻ አጣሁ። እዛ ላይ እቺም ትንሽ ልጅ አለችኝ። እሱ ያው ካገኘ ዳቦ ይዞ ይመጣል ማታ።
Okay።
በቃ ከዛም በኋላ እንደዚህ በርጋ ሆኜ ሰው እጠብቃለሁ።
ለምን የሚጠይቅሽ?
በቃ ማን ይጠይቀኛል፣ ማን የምበላ ነገር ያመጣልኛል ብዬ በጣም እንትን ጉጉት አለኝ የዛኔ ማለት ነው። ከዛ በቃ እንደምንም ብዬ አንድ ወር ቁጭ አልኩ።
አራስ ቤት።
አራስ ቤት። ከዛ አንድ ወር ቁጭ ካል በኋላ ጠጅ ቤት አጠገባችን አለ፣ ዝናዋ ጠጅ ቤት የሚባል ማለት ነው። ከዛም በኋላ በጎረቤቶቼ በምናምን እንትን ገዝቼ ስጡኝ አልኳቸው፣ ፔርሙስ ቡና ማዞርበት። ከዛ ያ ፔርሙስ ሰጥተውኝ ቡናውን ይዤ ጠጅ ቤት ገባሁ።
ልታፈይ?
ልሸጥ አፍልቼ ማለት ነው።
ከቤት አፍልተሽ ይዘሽ?
ከቤት አፍልቼ ልጆቼ እዛ ቤት እያየሁ እየወጣሁ እየገባሁ እነሱን በሰው ፔርሙስ ተለምኜ እነሱን ቡናውን ልሸጥ ልጆቼ አስቀምጬ ቡና ልሸጥ ገባሁ። በአንድ ወር። ከዛ ያ ቡና አንድ ፔርሙዝ ቡና ሽጬ እገባለሁ። እዛ እሱም ያለውን ይዞ ይመጣል። እኔም ያ ቡና የምሸጣለሁ እያለ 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 ልጄ አደገች። በቃ አደገ ወንዱ፣ ሴቷም አደገች። በቃ የትምህርትም በቃች። እሱ ብቻ ሆነ። እሱ ብቻ ሲሆን አዝዬ ቡና የማዞር ጀመርኩ።
Okay፣ ትንሹን።
አዎ፣ ትንሹ። ከዛ እሱ እያዞርኩ እያዞርኩ ኖርን። ስንኖር ስንኖር ልክ ትምህርት ቤት ገባ። 4 አመት ከሆነ በኋላ ደግሞ በቃ እቺን ደገምኩ።
ሶስተኛዋን ደገምሽ?
ሶስተኛ ደገምኩ።
መከላከያ ትወስጂም ነበር? አሁን እንደዚህ ከቸግሮሽ እንዴት ነው ወለድሽው?
በቃ ያው ችግር ችግር ነው።
አዎ።
እድሜም ይሄዳል።
አዎ እውነት ነው።
ልጅም ሳላገኝ እድሜም ከሄደ ብዬ እዛችን ደገምኳት። እቺም እያልኩ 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 እሷም እዚህ ያደረስኳት። በቃ የቤት ኪራም እሱ ይከፍላል፣ ያው ይሰራል፣ ስራ ጀመረ። አልሐምዱሊላህ ጤናውም ደህና ሆነ። እኔም የዕለት ጎረሮችን እዘጋለሁ፣ እሱ የቤት ኪራይ ይከፍላል እያለን አንዳንድን ሰው ደግሞ ልብስ እጠቢ ሲለኝ ምንም ሲለን የልጆቻቸው ቅያሬ ምናምን ይሰጡኛል።
Okay።
በቃ ውለጂ፣ ለምን ልጅሽማ እንዳንትን እንዳትይ እየወለድሽ ለምን እድሜሽንም ይሄዳል ለምን አትወልጂም ይሉኛል ሴቶች።
ኧረ ችግር ነው ስላቸው፣ ኧረ ችግር የለም ዝም ብለሽ ውለጂ ሲሉኝ እቺን አገፋፍተውኝ ወለድኩ። ወልጄ ከዛም በኋላ በቃ ያው ችግር ነው ያው ሲጀመርም ማለት ነው። ያው እኛ ይመስለናል እንጂ እስካሁንም ችግር ነው ያለ ነው።
እኮ ችግር እምልሽ አሁን ጤነኛ ሰው ከሆነ በዚህ እድሜ ችግር ነው ብሎ ማውራት ይቻላል ወይ? በምንድን ነው ለምን በተለያየ መልክ ለመስራት አልሞከርሽም? ከቡናው በተጨማሪ።
በተለያየ መልክ ልነግርሽ እኮ ነው። ከዛም በኋላ እቺን በቡና ስሸጥ ወለድኳት። ከዛ ደግሞ እቺን ቡና እየሸጥኩ እየሸጥኩ ጠጅ ቤቱ ፈረሰ። ፈርሶ አሁን ብረት ቤት ሆነ።
እሺ።
እቺም ትምህርት ከገባች በኋላ ሌላ ወለድኩ። ሌላም አራተኛ ወለድኩ። እዚያ አራተኛዋ ስወልድ ጠጅ ቤቱ ፈረሰ። ምን መሸጥ ጀመርኩ? ቆሎ።
ቆሎ ቆልቶ መሸጥ።
ቆልቶ መሸጥ። ቆልቶ ስሸጥ ስሸጥ ከዛም በኋላ በመሀል ደግሞ ባለቤቴ ወደቀ። ወድቆ የእጁ ወለቀ።
እሺ።
ወድቆ አሁን ቤት ነው፣ እስካሁን ድረስ ቤት ነው የተኛው ያለው።
አሀ፣ መስራት አልቻለም።
መስራት አልቻለም። እሱ ሲሰራ ምንም አንልም ነበር። አሁን ቤት ተኝቷል። እሱ አሁንም ቤት ነው ያለው፣ እጁ ወልቆ ማለት ነው። ትንሿ ልጅ ቆሎ ስሸጥ ቀጤማ ስሸጥ የሆነ ሰውዬው ያየኛል እዛ። አሁን ይሄ ሽጠሽ ነው የምትስተዳደሪ አለ። አዎ፣ ይሄ ቀጤማ ሽጠሽ ይሄ ቆሎ ሽጠሽ ነው ልጆችሽ የምታሳድጊ ስለኝ፣ አዎ ይሄ ነው የምሸጠው አልኩት። የቺፕስ ማሽን ገዛልኝ።
የቺፕስ ማሽን።
አዎ፣ የቺፕስ ማሽን ገዝቶልኝ፣ እሺ የቺፕስ ማሽን ብገዛልሽ ትሰሪያለሽ አለኝ።
የማታውቂው ሰው ነው?
አዎ፣ እኔ አላውቀውም ነበር፣ ግን ጓሮ ላይ ነው ተከራይቶ የሚኖረው፣ ግን ያለው ነው መሰለኝ። አሁን እሺ ማሽን እገዛልሻለሁ፣ ችፕስ ትችያለሽ፣ ብስኩት መጥበስ ትችያለሽ አለ። እሞክራለሁ አልኩት። እኔ መስራቴ እሞክራለሁ፣ ሴቶችም ለእንትን ብዬ ያሳዩኝ እላቸዋለሁ የአንድ ቀን አልኩት። ከዛ ሰውየው ማሽኑ ገዝቶ አመጣልኝ። ከዛ መስራት ጀመርኩ ብስኩትና ችፕስ። እስካሁን ብስኩትና ችፕስ እሰራለሁ።
ትሰሪያለሽ?
ቆሎውን ትቼ ማለት ነው።
ቆሎውን ተውሽው።
አዎ። ከዛም በኋላ ስሰራ ስሰራ ዘይት ደግሞ ተወደደ።
ለውጥ አለው?
አሁን
አዎ፣ ዘይት ጨመረ።
ዘይት ጨመረ፣ ዱቄት ጨመረ፣ ድንችም ሁሉም ነገር ሲጨምር እኔ ተኩታው።
እና ምን ትሰሪያለሽ ታዲያ?
አሁን ልብስ የሰው ቤት ዞር
እየዞርሽ ታጥቢያለሽ?
እየዞርኩ አጥባለሁ። አንዳንድ ቀን ቤትም አመጣና ልጄ ታጥባለች። ትልቋ ልጄ በቃ እኔም ስታይ ቤቱም ስታይ በቃ አይምሮዋ ሌላ ነገር ነው የሚያስበው፣ ትምህርቱን ትታ ማለት ነው። በቃ ወይኔ ስራ ገብቼ ስራ ለስራ ትምህርት ይቅርብኝና እንደዚህ ከምንቸገር እንደዚህ ከሚርበን ቤት የሚጋገር ነገር የለም። ምን ሁሉ እንጀራ ከውጭ ነው የምናመጣ፣ ሽሮ ከውጭ ነው፣ በርበሬ ከውጭ ነው የምንገዛ፣ ሁሉ ነገር። ከዛ ልጄ እኔ እማዬ ካልሆነ እኔ ስራ ልግባ ትምህርት ይቅርብኝና እነዚህ ልጆች እናሳድግ፣ አንቺም እንደዚህ ሆነሽ እኔ አሁን ስወልድ ደምና እንትን ስኳር አለብሻል። አሁን ሶስት አራተኛ ስወልድ አዎ።
አራተኛው ላይ።
አንቺም እንደዚህ ከሚደክምሽ እኔ ትምህርት ይቅርብኝ። ትንሹ ልጁ ራሱ የእሷ ታናሽ እንደው ሊስትሮ ልስራ አለ።
ሊስትሮ ልስራ አለሽ?
አዎ።
ስንት አመቱ ነው?
ልስራ 13 አመቱ። ሊስትሮ ልስራ እኔም እንደውም እንደዚህ ከምትቸገሩ አባዬም እንደዚህ ታሞ አንቺም እንደዚህ ከምትቸገሪ ለምን አይ እናንተ ትምህርታችሁ አተውት፣ ትምህርት መተው የለባችሁም። እኔ በተቻለኝ አቅም የዕለት ጎረሯችን መዝጋት አያቅተንም አያቅተኝም። ልብስ ማጥቤ ቢሆን ድርቆሽ ማምጥቼ ቢሆን ፍርፍሬ እሰጣቸዋለሁ። ሌላ ነገር ከሌለ ግን ብዙ ነገር ያምራቸዋል ልጆች።
ልጆች ስለሆኑ።
አሁን ልጄ ጓደኞቿ እስካሁን ቦርሳ አልገዛሁላትም ብለሽ ታምኛለሽ?
የትምህርት ቤት።
ዘጠነኛ ክፍል ናት። በእጇ ነው ይዛ የምትሄደው። ቦርሳ ስጠይቅ 1500 ብር አሉ። አልገዛሁም። እሷ ይሄን ይሄን ጫማ ታያለች፣ የልጆቹ የጓደኞቿ ቦርሳ ታያለች። ከዛ እኔ እንደዚህ ከመሆን እንደዚህ ተበሳጭቼ እንደዚህ ከመሆን አሁን ይነስራታል። ማታ ማታ በጣም በጣም ትናደዳለች። በቃ አንዳንዴ ሳታወራም ሳትበላም ሳትጠጣም ዝም ብላ ተደፍታ የምተኛበት ሰዓት አለ። ምን ሆነሽ ነው ስላት፣ አይ ምንም ምንም አልሆንኩም ብላ ሁሉ በጣም ተበሳጨችብኝ። ልጄ ያልሆነ መንገድ ልትሄድብኝም ይችላል። እኔ እንጃ አላህ ራሱ ይጠብቅልኝ እንጂ ምንም አልቻልኳቸውም። ልጆቹ ችግርም ችግሬ ራሴ ይዤ ያለው ግን የኔ ችግር ሲያዩ እነሱ ደግሞ ይረበሻሉ። ሰውየውም ተኝተዋል፣ ቤት ነው ያለው። እኔም ይኸው ችብሱም ትቼ ብስኩቱም ትቼ በቃ የዕለት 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 ጉሮሮዬ ነው የማባረረው። ለምን ዘይት መግዛት አልችልም። አሁን ዘይት መግዣ ባገኝ፣ ችብስ ድንች መግዣ ባገኝ፣ ዱቄት በቂ ባገኝ፣ ዘይት በቂ ባገኝ፣ እርጥብ መስሪያ ባገኝ እሰራለሁ። ይሄንን የምሰራበት ባገኝ እሰራለሁ። ጠንካራ ሴት ነኝ። ከምንም በላይ አሻሮ የትም ቦታ ሄጄ ነው የምቆላ። ራሴ ትንሽ አድርጌ ልብስ የትም ቦታ ነው ያለምን የኔ ታናሽ አትሆንም። ታዘዛለሁ፣ እሰራለሁ። ለምን ለልጆቼ ማሳደጊያ ብዬ ማለት ነው።
አዎ፣ የግድ ያስፈልጋል።
አዎ፣ ቤት ኪራም ስላለብኝ እኔ በጣም በቃ ራሴን ትንሽ አድርጌ ነው የምሰራው ያለሁት። እና ይሄን ይሄን ባገኝ እኔ እሰራ ነበር። ይሄን ከተተባበራችሁኝ ብዬ ነው እኔም እዚህ ድረስ የመጣሁት።
እስቲ ልጅነትሽ ጋር ልምጣ። እንዴት ነበር አስተዳደግሽ? ምን አይነት ልጅ ነበርሽ? ልጅ ሆነሽ ያለፍሽባቸው ነገሮች አልነገርሽኝም በደንብ። ትዳር ላይ ነው የነገርሽኝ። እስቲ አውሪኝ ወደኋላ።
ያው አገር ቤት እያለን ነው የምትይኝ? ገጠር እያለሁ እናቴ አባቴ አሉ። በቃ እማር ነበር፣ እስከ 5 ተምሬያለሁ አልኩሽ።
አዎ ብለሽኛል። እሱ ነው።
እኔ ተማሪ ሲል እናቴን ተማሪ ስትለኝ አይ አንቺ ባገለግል ይሻላል አልኳት። ትንሽ ጊዜ አገልግያት ወደ ትዳር ገባሁ። እኔ እናቴም ትወደዋለች ልጁ።
ምን አይነት ባል ነው?
ጥሩ ባል፣ በጣም ጥሩ ባል፣ ድህነቱን አውቆ የሚኖር፣ በቃ የሃይማኖቱ በጣም የያዘ ሰው ነው። ኢማን አለው። በጣም ሰው አክባሪ ነው። ሰው ይወዳል። በጣም ጥሩ ባል ነው ያለኝ።
ኢክራም እንዴት ነሽ? ታፍሪያለሽ እንዴ? አታፍሪ ማለት ምን ሆና ነው ኢክራም? አንድ አይኗ እንስ ያለች ነች።
አንድ አይኗ በደንብ አያይላትም። በደንብም ሳይሆን በቃ ጭራሽም አያይላትም።
ምን ሆና ነው?
በቃ እንደዚሁ ነው።
ስትወለድ ጀምሮ እንደዚህ ነው?
ስትወለድ አዎ።
እሺ።
ከዛም በኋላ ዳግማዊ ምኒልክን ወሰድኳት፣ አሚን ሆስፒታልን ወሰድኳት። መጨረሻውን በቅርብ አሚን ሆስፒታል ወሰድኳት። የግል ላሳያት ብዬ የመንግስት ነግረውኝ ነበር። ካለሽ የግል ውሰጃትና የሚሰራ ነገር አለው ይሰራ አሉ። አቅም ካለሽ ይሰራ አሉ።
ኦፕሬሽን?
አዎ፣ ሊቀየርም ይችላል እንትኑ ብሌኑ።
Okay።
ስለዚህ እሱን እንዲሰራልሽ አቅም ካለሽ የግል ወስደሽ አሰሪያት አሉ።
ይድናል
አሉኝ። ከዛም በኋላ እንትኑ አሚን ሆስፒታልን ወሰድኳት። አሚን ሆስፒታልም ሳሳየው አዎ ሊድንም ይችላል፣ ግን ብዙም እንትን አይልም፣ ግን ሊድን ይችላል፣ ግን አስሞክሪያት አሉ።
ሞክሪ ነው።
አዎ ሞክሪ አሉ። አሚን ሆስፒታል ስንት ብር ያስፈልገኛል ለምሳሌ ስላቸው አንድ 80,000 ብር አሉ።
ለሕክምናው?
ለሕክምና ይሄ ብሌኑ ሊቀየር።
ለመቀየር።
እንደዛማ የለኝም፣ እንኳን 80,000 ብር 8 ብርም የሌለኝ ሰው ነኝ። እንዴ ኬት አመጣለሁ አልኩት። ስለው እሺ ብሎ የትምህርት ቤት ደብዳቤ ጽፎልኛል። ደብዳቤው ራሱ አለኝ፣ እንዳትሮጥ፣ ኳስ እንዳትጫወት፣ አንድ አይኗ ከጠፋ በቃ የለም አይሰራም ብሎ እና መነጽርና ደብዳቤ ጻፈልኝ።
መነጽር አላት?
መነጽር ገና አዝዣለሁ 2000 ብር።
Okay፣ ገና የሚመጣ።
የሚመጣው።
ኢክራም እንዴት ነሽ? ደህና ነሽ? ቆንጂዬ ነሽ ደግሞ ቆንጂዬ። እንግዲህ እናመሰግናለን። ምናልባት አንቺን ማግኘት የሚፈልጉ ሰዎች ካሉ ስልክ ቁጥርሽን አስቀምጭልን።
09 24 92 92 11።
እዚህ ተመልካቾቻችን እንግዲህ ኢክራምንም እናቷንም እንግዲህ ካጠገቧ ከጎኗ እንቆማለን የምትሉ ካላችሁ ያው በስልክ ቁጥራቸው ደውሉላቸው እናገኟቸው። የዛሬ ፕሮግራም ይህን ይመስል ነበር። እናንተም የጨነቃችሁ፣ ግራ የገባችሁ፣ መልስ ያጣችሁለት ጉዳይ ካላችሁ በ0905 83 22 83 ደውሉልን። ዋትሳፕ፣ ቴሌግራም፣ ኢሞ እና ቫይበር ላይ የ5 የ5 ደቂቃ ህይወት ታሪካችሁን በድምጽ ቀርጻችሁ ላኩልን። እናያለን፣ እንገመግማለን፣ ባለ ታሪክ አድርገን እንጋብዛችኋለን ማለት ነው። የዛሬ ፕሮግራም ይህን ይመስል ነበር። አርቲስት ገነት ንጋቱ ከእናንተ ጋር ቆይቻለሁ። የዛሬን ጨረስኩ። ሰላም ለእናንተ።